ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ ዛሬ ሁለት አስደናቂ ወይም አስገራሚ ዝግጅቶችን ይዘን ቀርበናል። በወሎ ከተማ ከሰሞኑ አንድን ወጣት ከንፈሩን በመንከስ ብቻ ጉዳት ያደረሰውን ቀበሮ አጋጣሚ እንዲሁም 10.1 ሚሊዮን ዶላር የተሸጠውን አስገራሚ ቦርሳን የተመለከቱ አዝናኝ ጉዳዮችን ባጭሩ እናስቃኛችኋለን። ለቻናሉ አዲስ ከሆኑ subscribe በማድረግ ይጀምሩ። ዓለማችን የብዙ ገጠመኞች ማስተናገጃ መድረክ ናት። ማልዶ እስኪጨልም መሽቶ እስኪነጋ ድረስ የማንሰማውና የማናየው ትንግርት አለያም ገጠመኝ የለም። ከሰሞኑ በሀገራችን እጅ በአፍ ላይ ከማስጫን በላይ የሆነ ገጠመኝ ተከስቷል። ይህ ክስተት የተፈጠረባት ቦታ ደግሞ ወሎ ናት። የወሎ ሰው ደግ ደጉን ሲመጣ አርሂቡ እያለ ለእንዲህ አይነቱ ገጠመኝ ደግሞ አጃኢብ ነው በማለት ያወጋል። በወሎ ደሴ ዙሪያ ምን ተከሰተ? ነገሩ እንዲህ ነው። በደሴ ዙሪያ ወረዳ 10 ስሬ ቀበሌ ውስጥ በወርሃ ሐምሌ አንድ ቀበሮ የግለሰብ ንብረት የሆኑት ዶሮና በግ ለመብላት ወደ መኖሪያ አካባቢ ብቅ ይልና እንስሳቱን ሞጭልፎ ለመሰልቀጥ ማሳደድ ይጀምራል። የቤት እንስሳቱን መረበሽ የሰሙት የአካባቢው ነዋሪዎች ዶሮና በጎቹን ከዚህ የዱር አውሬ ለማስጣል ያባሩታል። በሰዎቹ ጩኸት የተደናገጠውና የሚደርስበት ጥቃት ያሰጋው ቀበሮ ነፍሱን ለማትረፍ በአንዲት ጎጆ ውስጥ ዘሎ ይገባል። ለቀበሮ ጉድጓድ የመሰለው መሸሸጊያ ግን የወጣቱን አህመድ ሰይድ መኖሪያ ቤት ነበር። አገር አማን ነው ደጁም ሰላም ነው ብሎ መኖሪያ ቤቱ ውስጥ የነበረው ወጣት አህመድ ሰይድ ያላሰበው የገጠመው ይህን ጊዜ ነበር። ነፍሱን ለማዳን ቤት ለእንግዳ ብሎ የገባው ቀበሮ በወጣቱ አህመድ ላይ ዘሎ በመውጣት ተከመረበት። የድንገት ዱብዳው ያስደነገጠው አህመድ ከቀበሮ ጋር ተቃቅፎ ተያይዞ ወደቀ። አህመድ መቼም የምታሳሳ ነፍስን ይዟልና ራሱን ለማዳን ከቀበሮ ጋር ከባድ ግብግቦችን ገጠመ። ቀበሮ የአህመድን አፍ ለመግመጥ ሲሞክር ከንፈሩ ላይ ጉዳት አደረሰበት። የአካባቢው ሰዎችም ተሯሩጠው በመድረስና ቀበሮውን በመግደል የጎረቤታቸውን አህመድን ሕይወት በመታደግ አተረፉት። የከንፈር ጉዳት የደረሰበት ወጣቱ አህመድ ሕክምና እንደተደረገለት ተገልጿል። ከዚህ አደጋ የተረፈው አህመድ በግብግቡ ወቅት ቀበሮ በተደጋጋሚ ሲያቅፈው እንደነበርና በስተመጨረሻ ከንፈሩን በኃይል እንደነከሰው ተናግሯል። ይህንን አስገራሚ መረጃ የሰሙት አንዳንድ የከተማችን ነገረ ሰንጣቂዎች ይሄ ቀበሮ ግን ምግብ ፍለጋ ነው የመጣው ወይስ ፍቅረኛው ጠፍታበት ነው በማለት ጥያቄያዊ አስተያየታቸውን ሰንዝረዋል። የብሪታናዊቷ ሙዚቀኛ ቦርሳ በጨረታ በ10.1 ሚሊዮን ዶላር ተሸጠ። የብሪታናዊቷ ሙዚቀኛ ጄን በርኪን የ leather ቦርሳ በፋሽን ኢንዱስትሪው ከፍተኛ በሚባል በ10.1 ሚሊዮን ዶላር ጨረታ ተሽጧል። ይህ በዋጋው ክብረ ወሰን ያስመዘገበው ጥቁር leather ቦርሳ የተሰራው በአውሮፓውያኑ 1985 ነበር። በአንድ በበረራ ላይ ቅንጡ የፋሽን ምርቶችን የሚያመርተው ሄርሜስ ኃላፊ ተቀምጣ የነበረችው ሙዚቀኛዋ ይዛው የነበረው ቦርሳ አነስተኛ ስለነበር እቃዎቿን በአግባቡ መያዝ አልቻለችም ነበር። ለምን ትልልቅ ቦርሳዎችን አይሰሩም የሚለውን ጥያቄ ለኃላፊው መወርወሯን ተከትሎ ኃላፊው አዲስ የቦርሳ ዲዛይን ንድፍ ማውጣት ጀመሩ። አዲሱ ቦርሳ በውበቱምና በአጠቃቀሙም የበለጠ ምቹ እንደሆነ ተሰራ። የሄርመስ ኃላፊ መጀመሪያ ለሙከራ የሰሩት ቦርሳ በፓሪስ ሶቴብስ ሐሙስ ዕለት በወጣ ጨረታ ለጃፓኑ ዕቃ ሰብሳቢ ድርጅት በ513,000 ዶላር ተሽጧል። ይህ ሽያጭ ከዚህ ቀደም ከነበሩት ዕቃዎች በከፍተኛ ደረጃ የላቀ ነው። የሙዚቀኛዋን ቦርሳ ለጨረታ ያቀረበው ሶቴቢስ ለ10 ደቂቃ ያህል በ9 ተጫራቾች መካከል የጋለ ፉክክር እንደነበር አስታውቋል። የጨረታ ድርጅቱ ሶቴቢስ የዓለም አቀፍ የፋሽን ኃላፊ ቦርሳው የተሸጠው ዋጋ ተጫራቾች ልዩ የሆነ ቃል ለራሳቸው እንዲያደርጉ በማነሳሳት የአፈ ታሪክና አስደናቂ ኃይል እንዲሁም አቅምን ያሳየ ነው ብለዋል። የበርኪን ቦርሳ ይህንኑ ያሳየ ነው። በዓለማችን ላይ እጅጉን ተፈላጊና የዘመናዊነት ተምሳሌት የሆነውን የበርኪን ቦርሳን የሰጠን መነሻ የሆነው አስደናቂ ታሪክን የሚወክል ነው ብለዋል። ቦርሳው የተሸጠበት 10.1 ሚሊዮን ዶላር አጠቃላይ ኮሚሽንና ክፍያዎችን ያካተተ ነው። ሶቴቢስ የጨረታ ድርጅት ቦርሳው የሚሸጥበትን የቅድመ ጨረታ ግምት ይፋ አላደረግም። ሄርመስ ለእንግሊዛዊት ዜጋዋና ለፈረንሳይኛ ሙዚቀኛዋ ቦርሳውን ከሰራ በኋላ ሻንጣውን ለገበያ ያቀረበ ሲሆን በፋሽን ዓለም ውስጥ ስመጥር ከሆኑ አንዱ ለመሆን በቅቷል። የቦርሳው አንዳንድ ዲዛይኖች በ10 ሺዎች የሚቆጠር ዶላር የሚያስወጡ ሲሆን በኩባንያው የገዢዎች ዝርዝር ውስጥ ከተካተቱት በኋላ ለዓመታት መጠበቅ ይኖርባቸዋል። በዓለም ላይ ዝና ያላቸው እንደ ኬት ሞስ፣ ቪክቶሪያ ቤካምና ጄኒፈር ሎፔዝ ያሉ ዝነኛ ይህን ቦርሳ አላቸው። የሙዚቀኛዋ ቦርሳ የበርኪን የስሟ ፊደል ጨምሮ ትደገፋቸው የነበሩ አቋሞቿን የሚያሳይ ተለጣፊዎች ያሉበት ነው። በአውሮፓውያኑ 2023 በ76 ዓመቷ ሕይወቷ ያለፈው ሙዚቀኛዋ ቦርሳውን ለ10 ዓመታት ከያዘችው በኋላ ለኤድስ የበጎ አድራጎት ድርጅት ገንዘብ ለማሰባሰብ በሚል በአውሮፓውያኑ 1994 ለጨረታ ለግሳለች። በፓሪስ ቅንጡ ቡቲክ ያላት ካትሪን ቢኒየር ከገዛችው በኋላ ለ25 ዓመታት በባለቤትነት ካቆየችው በኋላ ሐሙስ ዕለት ለሽያጭ አቅርበዋለች። የዛሬውን አስገራሚ መረጃዎች በዚሁ አጠናቀቅን። በያላችሁበት ሰላማችሁ ይብዛ። ኢትዮጵያ በክብር ለዘላለም ትኑር።